ዛሬ ቪዲዮ ከምንመለከታቸው መሀል የመጀመሪያው X Empire ትላንትና ስለለቀቀው አዲስ update ነው። ቴሌግራም ቻናሌም share አድርጌላችሁ ነበር። እሱም ምንድነው፣ airdrop ኡ distribution በሚደረግበት ጊዜ ምን ምን criteria ዎችን ማሟላት አለባችሁ የሚለውን ነገር እንመለከታለን። ሶስት ዋና ዋና ነጥቦችን አንስተዋል። ከዚህ ቀደም ካስታወሳችሁ Hamster Kombat ላይ የሚያስፈልጉ ነገሮች profit per hour፣ እንደዚሁም ቁልፍና እንደዚሁም የተለያዩ achievement ኦች አሉ። ልክ እንደዛ ሁሉ X Empire ም ያወጣው የራሱ የሆነ criteria አለ። እሱም በዛሬ ቪዲዮ ላይ እንመለከታለን። ከዚህም በተጨማሪ ደግሞ በቅርብ ጊዜ ውስጥ list የሚደረግም አንድ airdrop ፕሮጀክት አለ። ሁላችሁም ታውቁታላችሁ፣ Catizen የሚባለው ፕሮጀክት እና ስለሱም ፕሮጀክት በዛሬ ቪዲዮ ላይ አንዳንድ ነጥቦችን የምናነሳ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ እንደዚሁም ደግሞ ሁላችሁም ይህን ቪዲዮ like like ማድረጋችሁ እንዳትረሱ። አሁን ወደ ፕሮግራሙ እናልፋለን። በመጀመሪያ የምንመለከተው ስለ X Empire ነው። ያው X Empire እንደሚታወቀው ልክ እንደ Hamster Kombat አይነት bot ሆኖ በቀላሉ profit per hour ኦችን በማሳደግ ነው፣ የተለያዩ task ኦችን በመስራት ነው point ኦችን የምታገኙት። እና እንደሚታወቀው ይህ ፕሮጀክት ደግሞ September 30 ላይ mine ማድረግ ያቆማል። ከዚህ ቀደም እነሱ official page ኣቸው ላይ ተናግሮ ነበር September 30 ሲሆን mine ማድረግ እንደሚያቆምና ከዛ በኋላ የተለያዩ update ኦችም እንደሚጀምሩ ተናግረዋል። እና ከትላንት ወዲያ አካባቢ ላይ የለቀቁት መረጃ ነበር። ትላንትና ቴሌግራም ቻናል ላይ share አድርጌላችኋል። እሱም ምንድነው፣ እዚህ ጋር በምታዩት መልኩ airdrop ብሎ ከስሩ ሶስት ነጥቦችን አንስተዋል። Wallet፣ profit እና friends የሚል። እና ወረድ በምትሉበት ጊዜ እዚህ ጋር three key but very important points፣ እነዚህ ሶስት በጣም important የሆኑ point ኦች ናቸው። የመጀመሪያው ምንድን ያነሱ ሀሳብ ከ wallet ኣችሁ ጋር connect ማድረግ አለባችሁ ማለት ነው። ይሄኛው መሟላት ያለበት criteria ነው የመጀመሪያው። ምክንያቱም ከ September 30 በኋላ ከ wallet ኣችሁ ጋር connect ማድረግ የምትችሉ አይመስለኝም። ምክንያቱም mine ማድረግ ስለሚያቆም ከዛ በኋላ connect ለማድረግ ሊያስቸግራችሁ ስለሚችል X Empire ኣችሁን ከ wallet ኣችሁ ጋር connect ማድረግ አለባችሁ ማለት ነው። እስካሁን ያላገናኛችሁ ሰዎች ካላችሁ እንዴት ማገናኘት እንደምትችሉ ላሳያችሁ። X Empire bot ኣችሁ ከገባችሁ በኋላ airdrop የምትለዋን አንድ ጊዜ click ታደርጋላችሁ። በመቀጠል እዚህ ጋር መጀመሪያ ላይ connect wallet የሚለው ጋር connect wallet የምትል option ትመጣለች። እሷን click አድርጋችሁ ከምትፈልጉት ቶንን ከሚቀበሉ platform ኦች ጋር connect ማድረግ ትችላላችሁ፣ wallet ኦች ጋር ማለት ነው። ካገናኛችሁ በኋላ ልክ እንደዚህ address ኡን ያመጣላችኋል። ስለዚህ እስካሁን ካላገናኛችሁ በዚህ መልኩ X Empire ኣችሁን ከ wallet ኣችሁ ጋር ማገናኘት ትችላላችሁ። በተጨማሪም ደግሞ wallet ኣችሁ ላይ transaction ም ካለው 2.8 ቢሊዮን point ስለሚሰጣችሁ እችኛዋን click አድርጋችሁ point ኡን ማግኘት ትችላላችሁ ማለት ነው። ሁለተኛው ደግሞ hourly in-game earning ነው። ይህ ደግሞ profit per hour ኣችሁ ወይም ደግሞ income ኣችሁ ነው። ወደ X Empire በምንገባበት ጊዜ ሁላችሁም እርግጠኛ ነኝ profit per hour ኣችሁን እያሳደጋችሁ ነው ያላችሁ። እዚህ ጋር profit per hour የምትላለች እኔ እዚህ ጋር 1.4 ቢሊዮን ያለኝ፣ እናንተም ብዙ አላችሁ ብዬ ተስፋ አድርጋለሁ። ይህን ደግሞ በደንብ አሳድጉት ብያችኋለሁ ከዚህ ቀደም፣ ምክንያቱም ብዙ ሰዎች አይቻለሁ ወደ 100 ቢሊዮን፣ 20 ቢሊዮን፣ በጣም ብዙ ቢሊዮን profit per hour ያሏቸው ሰዎች አሉ። ስለዚህም እናንተም ነገ ጠዋት token distribution ላይ ከእነዚህ ሰዎች ጋር ስለምትወዳደሩ በቻላችሁት አቅም profit per hour ኣችሁን ማሳደግ አለባችሁ። የቀረው በጣም ጥቂት ቀን ነው። ዛሬን ቀኑ September 6 ነው። ስለዚህ ወደ 24 ቀን ነው የቀረው። ስለዚህ በእነዚህ 24 ቀን ውስጥ እንደምንም ብላችሁ profit per hour ኣችሁ ማሳደግ እንዳትረሱ። እዚህ ጋር improve የሚለው ውስጥ ገብታችሁ ለማሳደግ በጣም ቀላል ነው። ሁላችሁም ታውቃላችሁ ብዬ አስባለሁ። Improve የሚለው ውስጥ ገብታችሁ እዚህ ጋር የሚከፈትላችሁ በየ level ኡ የሚከፈቱላችሁ tab ኦች አሉ። እነዚህ ውስጥ እየገባችሁ profit per hour ኦችን ማሳደግ ትችላላችሁ። ለምሳሌ ልክ level 20 እንደገባችሁ የሚከፈትላችሁ አዲስ tab አለ AI የሚባል። እዚህ ጋር እንደገባችሁ በምታዩት መልኩ አሪፍ አሪፍ profit per hour ያዙ አሉ። እዚህ ጋር እንደምታዩቸው ለምሳሌ በ8 ቢሊዮን ወደ 31 ሚሊዮን profit per hour ማግኘት ትችላላችሁ። እነዚህ level up እያደረጋችሁ profit per hour ኣችሁን መጨመር ትችላላችሁ። ስለዚህ ሁለተኛው criteria profit per hour ኣችሁ ነው ማለት ነው። ሶስተኛው ደግሞ friends ነው። ማለትም ምን ያህል ሰዎችን ጋብዛችኋል የሚለው ነገርም እንደ አንደኛው criteria ይወሰዳል። ስለዚህ በእናንተ ዙሪያ X Empire ን ያልጀመሩ ሰዎች ካሉ ለእነሱ link በመላክ እንዲጀምሩ በማድረግ ሶስተኛውንም criteria ማሟላት አለባችሁ። ቢያንስ በትንሹ ለሶስት ሰው ብትጋብዙ አሪፍ ነው ማለት ነው። ምክንያቱም በጣም ብዙ community ስላለው ከእነሱ አንጻር ስለምትታዩ እናንተም በቻላችሁት አቅም ትንሽ ሰው ቢሆን ለመጋበዝ ሞክሩ። ብትጋብዙ ራሱ እነሱ level ኣቸውን ባሳደጉ ቁጥር በርከት ያሉ coin ኦችን ታገኛላችሁ ማለት ነው። ስለዚህ ሶስተኛው ደግሞ criteria friends ነው እና በቻላችሁት አቅም እነዚህ ሶስት ነገሮች ለማሟላት ሞክሩ። ከ wallet ኣችሁ ጋር ማገናኘት፣ profit per hour ኣችሁ ላይ በደንብ ማሳደግ፣ ሶስተኛው ደግሞ ቢያንስ በትንሹ ለሶስት ሰው invite ማላካችሁን እንዳትረሱ። ሌላኛው ደግሞ እዚህ ጋር ሳላነሳ ማለፍ የማልፈልገው ነጥብ ቢኖር level ኣችሁን በቻላችሁት አቅም አሳድጉ። ምክንያቱም level ኣችሁን ባሳደጋችሁ ቁጥር የምታገኟቸውን point ኦች ስለሚጨምሩ እንደዚሁም አዳዲስ ነገሮች ስለሚከፈቱላችሁ እችኛዋን level ኣችሁን በቻላችሁት አቅም ማሳደጋችሁን እንዳትረሱ ማለት ነው። እና ከ X Empire ጋር ያለው አዲስ መረጃ ይህን ይመስላል። እስካሁን ያልጀመራችሁ ካላችሁ link ኡን comment ላይ ታገኛላችሁ። አሁን ቀጥታም ወደ Catizen እናልፋለን ማለት ነው። Catizen airdrop ን አብዛኞቻችሁ ጀምራችኋል ብዬ አስባለሁ። እንደዚሁም ደግሞ ጀምራችሁ ልክ እንደኔ ሰልችቷችሁም ያቆማችሁ እንዳላችሁም እርግጠኛ ነኝ። እና Catizen airdrop ከሚጠበቁ ከትላልቅ ፕሮጀክቶች መሃል አንደኛው ስለሆነ እስካሁን ያልጀመራችሁ ሰዎች ካላችሁ መጀመርና ከዚህም በተጨማሪ ደግሞ ጀምራችሁ ሰልችቷችሁ ያቆማችሁ ካላችሁ አሁኑ መቀጠል አለባችሁ። ምክንያቱም በጣም አሪፍ የሆነ ፕሮጀክት ስለሆነ ማለት ነው። Catizen announcement ቴሌግራም ቻናላችሁ ላይ September 3 ማለትም ከ3 ቀን በፊት የለቀቁት ነገር ነበር። እሱ ምንድነው? 18 ቀን እንደቀረውና ከዚህ በኋላ count down እንደሚያደርግ ተናግሯል ማለት። ስለዚህ አሁን ላይ ወደ 15 ቀን አካባቢ ይቀረዋል ማለት ነው። እና ይህ ቀን ካለቀ በኋላ list ይደረጋል ወይ pre-market ይጀምራል ምናምን ብሎ ያሉት ነገር የለም። ብቻ count down እንደሚያደርግ ነው የተናገሩት። እንደዚሁም ደግሞ ሰሞኑን በተለይ ትላንትና የለቀቋቸው አዳዲስ ነገሮች ነበሩ። ከነዚህ መሃል የመጀመሪያው OKX ላይ pre-market እንደሚጀምር፣ እንደዚሁም ደግሞ Bybit ላይም ከ Binance ቀጥሎ ትልቅ የሚባሉ exchange platform Bybit ነው እና Bybit ላይም pre-market እንደሚጀምሩ ተናግሯል ማለት ነው። ስለዚህ ያ ቀን count down ካደረገ በኋላ ሲያልቅ pre-market የሚጀምርበት ቀን ሊሆን ይችላል፣ ወይም ደግሞ mine ማድረግም የሚቆምበት ቀን ሊሆን ይችላል። ልክ እንደ X Empire ማለት ነው። Mine ማድረግ የሚቆሙበት ቀን፣ ምንም አይነት point ኦችን ድመቶችን ምናምን መስራት የማይችሉበትም ቀን ሊሆን ይችላል ማለት ነው። ስለዚህ ይህ ቀን ከማለቁ በፊት በቻላችሁት አቅም Catizen ኣችሁ ላይ focus ማድረጋችሁን እንዳትረሱ። እኔ ራሱ ገና ወደዚህ ፕሮጀክት መመለሴ ነው፣ ትቼው ነበር። በጣም ትንሽ point ነው ያለኝ፣ ገና silver ነው የራሱ ያለው። ስለዚህ እናንተም በደንብ ማሳደግ ትችላላችሁ። ለማሳደግ ደግሞ ቀላል የሆኑ መንገዶችን ደግሞ ላሳያችሁ። የመጀመሪያው ወደ 3000 የሚጠጉ fish ኦች ካሏችሁ እዚህ ጋር auto የምትል option አለች። እሷን click አድርጋችሁ 3900 አሳዎችን በመክፈል ራሱ auto ማለት ነው bot ኡን እንዲሰራላችሁ፣ point ኦችን እንዲሰበስብላችሁ ማድረግ ትችላላችሁ ማለት ነው። ሌላኛው point ኦችን የምታገኙበት መንገድ ደግሞ እዚህ ጋር earn የምትላለች፣ እሷ አስገብታችሁ በቀላሉ የተለያዩ task ኦች አሉ። እነሱን በመስራትም fish ኦችንና እንደዚሁም coin ኦችን ማግኘት ትችላላችሁ። እና Catizen airdrop ላይ በደንብ መስራታችሁን እንዳትረሱ። List ከተደረገ በኋላ ምን ነው በሰራው ምናምን ብላችሁ እንዳትቆጩም። አሁኑ ጀምራችሁ እንደዚሁም ደግሞ ጀምራችሁ በደንብ ማትሰሩም ከሆነ በቻላችሁት አቅም ባሉ ጊዜያቶች ውስጥ በደንብ መስራታችሁን እንዳትረሱ ማለት ነው። እና ከነዚህ ከሁለቱ airdrop ኦች ጋር ያሉ መረጃዎች እነዚህ ይመስላሉ። ሌሎች አዳዲስ ነገሮች ሲኖሩ ወዲያውኑ ስለማሳውቃችሁ subscribe፣ like ማድረጋችሁ እንዳትረሱ። እንደዚሁም ቴሌግራም ቻናላችንን በመቀላቀል አሪፍ አሪፍ የሆኑ መረጃዎችን በትኩሱ ማግኘት ትችላላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።